የአርሰናል sporting director ኤዱ ጋስፐር በኖቲንግሃም ፎረስት በሌላ ኃላፊነት ብቅ ብለዋል። የስፖርት ጉዳዮች ኃላፊ ሆነው ተሹመዋል። ሁሉንም የእግር ኳስ ጉዳዮች እንዲመለከቱ ኖቲንግሃም ፎረስት እኚህን ባለሙያ ሾሟል። ከአርሰናል ጋር መለያየታቸው እጅግ በጣም አነጋጋሪ የነበረ እንደነበረ ይታወሳል። የ46 ዓመቱ ሰው ህዳር ወር ላይ ነበረ ከመድፈኞቹ ጋር ያላቸውን የ5 ዓመት ቆይታ ያጠናቀቁት። በቀደመ ህይወታቸው ደግሞ ተጫዋችም ነበሩ። የ2003 4 ያ በጣም ድንቅ የሚባለው የአርሰናል ስብስብ ውስጥ ከሚገኙ ሰዎች መካከል አንደኛው ኤዱ ጋስፐር ነበሩ። እናም በ2019 የ technical director ቦታ ላይ ወይም የቴክኒክ አማካሪ ሆነው በ2019 መድፈኞቹን ተቀላቀሉ። ህዳር 2022 ላይ ነበር የ sporting director ሚናን ለመወጣት ኃላፊነቱን የተረከቡት። ከአርቴታ ጋር በጣም ጥሩ ግንኙነት የነበራቸው፣ ለአርቴታ የኤምሬትስ ጉዞ ላይ ትልቅ አስተዋጽኦ ከነበራቸው ሰዎች መካከል አንደኛው ኤዱ ጋስፐር ናቸው። እናም እኚህ ሰው ደግሞ አሁን በኖቲንግሃም ፎረስት በ sporting director ኃላፊ ሆነው ብቅ ብለዋል። አርሰናል ላይ የነበረኝ ትዝታ እንዲህ በቀላሉ የሚነገር አይደለም ብለው ሀሳባቸውን አጋርተዋል። በጣም ከወሰንኳቸው ፈታኝ ውሳኔዎች መካከል አንደኛው አርሰናልን መልቀቅ ነው። አርሰናልን ለመልቀቅ መወሰን በጣም አስቸጋሪ ውሳኔ ነበረ የሚል አስተያየታቸውን ሲያጋሩ ነበር። አሁንም ወደ ኖቲንግሃም ፎረስት ከመጡ በኋላ፣ ከሹመታቸው በኋላ በሰጡት አስተያየት ላይ በአርሰናል ድንቅ የሆኑ ጊዜያትን አሳልፌያለሁ፣ ድንቅ ከሆኑ ሰዎች ጋር የመስራት እድልም ያገኘሁበት ክለብ ነው። ለእኔ በጣም አርሰናል የተለየ ነው። አሁንም መልካም ነገር እንዲገጥመው እመኛለሁ የሚል ሀሳባቸውን ገልጸዋል። በአዲሱ የኖቲንግሃም ፎረስት ኃላፊነታቸው የተጫዋቾች ምርመራ፣ የ technical ግምገማ፣ የቡድን ስብስብ መዋቅር እቅድን ማዘጋጀትና ያንን እቅድ ደግሞ መከታተል ኃላፊነታቸው ነው። የተጫዋቾች ልማት ላይም ክለቡ ውጤታማ እንዲሆን ኤዱ ጋስፐር የበኩላቸውን እንዲያዋጡ ኃላፊነት ተሰጥቷቸዋል። ኢቫንገሎስ ማሪናኪስ ግሪካዊው የኖቲንግሃም ፎረስት ባለቤትና ፕሬዚደንት እኚህን ባለሙያ ወደ ክለባችን ማምጣታችን እጅግ በጣም ትልቅ ውሳኔ ነው የሚል ሀሳባቸውን ገልጿል። በጣም ልምድ ያለውን ሰው ነው ወደ ክለባችን ያመጣነው። ስለዚህ ጥሩ ተፎካካሪ፣ የተሻለ ቡድን ለመስራት ይህንን ማድረግ ነበረብን የሚል ስሜታቸውን አጋርተዋል። አሰልጣኝ ኑኖ ስፕሪቶ ሳንቶን እስከ 2028 የሚያቆይ ውልን ማስፈረማቸው ይታወሳል። አሁን ደግሞ ኤዱ ጋስፐርን ወደ ክለባቸው አምጥተው ውጤታማ ጊዜን ለማሳለፍ የበኩላቸውን ሁሉ እንደሚሞክሩ ባለቤቱ ሀሳባቸውን ገልጸዋል። በኮንፈረንስ ሊግ ተሳታፊ ነው ኖቲንግሃም ፎረስት። በአውሮፓ በሚሳተፈው በዚህ ውድድር ላይም ጭምር የሚያሳየው ውጤት የበለጠ አመርቂ እንዲሆን፣ በፕሪሚየር ሊጉም የተሻለ ተወዳዳሪ ቡድንን የመገንባት እቅድ ስላለን እንዲህ ያሉ ውሳኔዎችን ወስነናል ብለዋል። የዝውውር ጉዳዮቻችንን ስናነሳ ኒውካስል አንቶኒ ኢላንጋን ለማስፈረም ስለመቃረቡ ተገልጿል። የ23 ዓመቱ ተጫዋች ወደ ኒውካስል ለመግባት ስለ መቃረቡ እየተገለጸ ይገኛል። 52 ሚሊዮን ፓውንድ ነው ለዚህ ተጫዋች የዝውውር ክፍያ ኒውካስል ለኖቲንግሃም ፎረስት ለመክፈል የተስማማው። ተጨማሪ ማበርቻም ከግምት እንደሚገባ ታውቋል። የ5 ዓመት የውል ስምምነትን ለመፈራረምም ስለመዘጋጀቱ ተዘግቧል። በሚቀጥሉት 2 ቀናት የጤና ምርመራውን እንደሚያደርግም እየተዘገበ ይገኛል። ኤላንጋ በሐምሌ 2023 ነው ከማንቸስተር ዩናይትድ ወደ ኖቲንግሃም ፎረስት የተቀላቀለው። በተጠናቀቀው የውድድር ዓመት ለኖቲንግሃም ፎረስት በ38 የፕሪሚየር ሊጉ ጨዋታዎች ላይ ተሰልፏል። ስድስት ጎሎችን አስቆጥሮ 11 ለጎል የሚሆኑ ኳሶችን አቀብሏል። ቡድኑ ሰባተኛ ደረጃን ይዞ እንዲያጠናቀቅም አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው አንቶኒ ኢላንጋ ነው። እናም ይሄ ተጫዋች አሁን ወደ ማግፓይሶች ለመቀላቀል ከጫፍ ደርሷል። አሰልጣኝ ኤዲ ሃው የዚህ ተጫዋች አድናቂ ስለመሆናቸው ከወራት በፊትም ሲገለጽ ነበረ። ስዊድናዊ ተጫዋች ለብሔራዊ ቡድኑም 22 ጨዋታዎችን ያደረገ ነው። አሁን እንግዲህ ወደ ሴንት ጄምስ ፓርክ ጉዞን ለማድረግ ከጫፍ ስለመድረሱም ተዘግቧል። ማሲሚሊያኖ አሌግሪ የሉካ ሞድሪች ማረፊያ ኤሲ ሚላን መሆኑን ማረጋገጫቸውን ሰጥተዋል። የ39 ዓመቱ ተጫዋች ከሪያል ማድሪድ ጋር ያለው ቆይታ መጠናቀቁ ከወር በፊት መገለጹ የሚታወቅ ነው። ሪያል ማድሪድ በዓለም የክለቦች ዋንጫ እየተወዳደረ ይገኛል። ይህንን ውድድር እንዳጠናቀቀ ሉካ ሞድሪች እንደሚቀላቀላቸው ሚላንን ለሁለተኛ ጊዜ በቅርቡ የተረከቡት አሌግሪ ሀሳባቸውን አጋርተዋል። 13 ዓመታትን በሪያል ማድሪድ የቆየው ሉካ ሞድሪች እጅግ በጣም ድንቅ ተጫዋች ስለመሆኑ ምስክርነታቸውን ሰጥተዋል። 13 ዓመታትን በነጮቹ ቤት ሲቆይ 28 ዋንጫዎችን አሳክቷል። አሁን 29ኛ ዋንጫውን ለማሳካት ነገ ከፊታቸው ያለው ፒኤስጂን እና በፍጻሜው የሚገጥማቸውን ቸልሲን ወይም ደግሞ ፍሉሜንሴን ማሸነፍ ይጠበቅባቸዋል። እናም ሉካ ሞድሪች በዋንጫ የታጀበ ጉዞውን ለማጠናቀቅ ይሄንን እድል ይጠቀማል የሚል አስተያየታቸውንም አሰልጣኙ ጎን ለጎን ገልጸዋል። ኤሲ ሚላንን ለማጠናከር ግን እንደ ሉካ ሞድሪች ያለ ተጫዋች ወደ ክለቡ መምጣቱ በጣም አስፈላጊ ነው። ልምድ ያለው ተጫዋች ነው። እሱን ጨምሮ ሌሎች ተጫዋቾችም አሉን። ሆኖም ግን በአማካይ ስፍራ ላይ የምናሰልፋቸውን ተጫዋቾች የምንመርጠው አንደኛ እንደ ተጫዋቾቹ ባህሪ፣ ሁለተኛ እንደምንጫወተው ጨዋታና ተጋጣሚያችን ይወሰናል። አሁን የሉካ ሞድሪችንም ሆነ የሌሎች ተጫዋቾችን የመጫወት እድል ማረጋገጫ አልሰጥም። ነገር ግን ሉካ ሞድሪች እኛን እንደሚቀላቀለን እርግጠኛ ነኝ፣ ይቀላቀለናል፣ ውድድሩን እስኪያጠናቀቅ ነው የሚል ሀሳባቸውን አሌግሪ ተናግረዋል። በዓለም ክለቦች ዋንጫ ላይ በአምስት ጨዋታዎች ላይ ከተጠባባቂ ወንበር እየተነሳ ነው ጨዋታዎችን ያደረገው ሉካ ሞድሪች። በአጠቃላይ 94 ደቂቃ ነው መጫወት የቻለው በዣቪ አሎንሶ ስር። አስቀድሞ ከሪያል ማድሪድ ጋር በነበረው አመታት ግን በጣም ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ሉካ ሞድሪች ነው። በቆይታው ስድስት የአውሮፓ ቻምፒየንስ ሊግ ዋንጫን ከሪያል ማድሪድ ጋር አሳክቷል። ከቶተንሃም ሆትስፐር ወደ ሪያል ማድሪድ ያመራው በ2012 ነው። የላሊጋን ጨምሮ ትልልቅ የተባሉ ክብሮችን ያሳካበትን ክለብ ደግሞ ስንብት ማድረጉ የሚታወስ ነው። ወቸ ሸዝኒ ውሉን አራዝሟል። የካታሎኑ ክለብ ባርሰሎና የወቸ ሸዝኒን ውል ማራዘሙን አሳውቋል። እስከ 2027 ለመቆየትም ከስምምነት ላይ ደርሷል። በድንገተኛ ሁኔታ ነው ወደ ባርሰሎና የመጣው። የአንድሬ ተርስቴገንን መጎዳት ተከትሎ አማራጭ ያልነበረው ባርሰሎና ፖላንዳዊውን ግብ ጠባቂ ያስፈረመ። የውድድር ዓመቱንም በጥሩ ብቃት የላሊጋ ዋንጫን ከማሳካት ጋር አጠናቋል። 30 ጨዋታዎችን ለካታሎኑ ክለብ አድርጓል። በ14ቱ ግብ ሳይቆጠርበት ወጥቷል። 36 ጎሎች ተቆጥረውበታል ወቸ ሸዝኒ። እናም እስከ 2027 የሚያቆየውን ውልም ተፈራርሟል። የተጫዋቹ እድሜ 35 ላይ ደርሷል። ባርሰሎና የ2 ዓመት ውልን የሰጠበት አንዱ ምክንያት ላሳለፉት የውድድር ዓመት ግብ ጠባቂው ላበረከተው አስተዋጽኦ እንደ ምስጋና ማቅረቢያም ነው የሚሉ አስተያየቶችም አብረው እየተሰጡ ይገኛሉ። ከዝውውር ዜናዎቻችን ስንሻገር የኢቫን ራኪቲችን ጉዳይ እናነሳለን። የቀድሞ የባርሴሎና ተጫዋች ኢቫን ራኪቲች ከእግር ኳስ ዓለም ራሱን ማግለሉን አሳውቋል። የ37 ዓመቱ ተጫዋች 20 ዓመቱን ያሳለፈው እግር ኳስ ውስጥ ነው። በህይወቴ ትልቁ ስጦታ እግር ኳስ ነው ሲል ገልጾታል። የእግር ኳስ ዘመኑን ወይም መንገዱን። በትውልድ ስዊድናዊ በዜግነት ክሮኤሽያዊ ነው። ይሄ ተጫዋች በባዜል ነው 2005 ላይ የክለብ ህይወቱን አንድ ብሎ የጀመረው። ረዘም ያለ አመታትን ያሳለፈበት ስኬትን ያጣጣመው ግን በባርሰሎና ነው። ከ2014 እስከ 2020 ድረስ በካታሎኑ ክለብ ቆይቷል። 310 ጨዋታዎችን አከናውኗል። 13 ዋንጫዎችን አሳክቷል። አራት የላሊጋ፣ አራት ኮፓ ዴል ሬ እዚህ ስኬቶች ውስጥ የሚነሱ የዋንጫ ቁጥሮች ናቸው። በ2015 የአውሮፓ ቻምፒየንስ ሊግን ማሳካት የቻለ ተጫዋች ነው። እናም ይሄ ተጫዋች ትላንትና እግር ኳስን በቃኝ ማለቱን ይፋ አድርጓል። ለክሮኤሽያ ብሔራዊ ቡድንም 106 ጨዋታዎችን አከናውኗል። ስዊዘርላንድ፣ ስፔን፣ ጀርመን፣ ሳውዲ አረቢያ የእግር ኳስ ህይወቴ ጉዞ ላይ የነበርኩባቸው ሀገራት ናቸው። ሁሉም በሚጠቅመኝ መልኩ ህይወቴን ሰርተውታል ብዬ አስባለሁ። ሁሉም ጋር ልምድ ነበረኝ፣ ሁሉም ጋር ጥሩ ትውስታ ነበረኝ ሲል ሀሳቡን ገልጿል። ከማስበው በላይ ግን እግር ኳስ ብዙ ነገር ሰጥቶኛል ብሏል። ኢቫን ራኪቲች ስንብቱን አስመልክቶ ባጋራው የማህበራዊ ድረገጽ መልእክቱ ላይ። የ40 ዓመቱ ተጫዋች ቲያጎ ሲልቫ የቀድሞ ክለቡን የሚገጥምበት የዓለም የክለቦች ዋንጫ የግማሽ ፍጻሜ ጨዋታ ዛሬ ምሽት ይደረጋል። ፍሉሜንሴን ከቸልሲ 4 ሰዓት ላይ በሚያገናኘው በዚህ ጨዋታ የቀድሞ ክለቡ ቸልሲን የሚገጥመው ቲያጎ ሲልቫ ስለ ቸልሲና ስለ ዕለቱ ጨዋታ ስሜቱን ተናግሯል። ቸልሲ በጣም ትልቅ ቡድን ነው፣ አሁንም ድረስ መልካም ነገሮችን የምመኝለት ቡድን ነው ብሏል። 4 ዓመታትን በቸልሲ ቆይቷል። አሁንም ሁለት ልጆቹ በለንደን በቸልሲ አካዳሚ ይገኛሉ። ከሰማያዎቹ ጋር ብዙም የራቀ ነገር የለኝም የሚል ሀሳቡን ገልጿል። አሰልጣኝ ኤንዞ ማሬስካን ግን በግል እንደማያውቃቸው በቡድን ደረጃ ግን ጥሩ ቡድን እንደሰሩ ሀሳቡን እየተናገረ ይገኛል። ቲያጎ ሲልቫ ከቸልሲ ስለወጣበት መንገድ አሁን መለስ ብሎ ማሰብ እንደማይፈልግም ይናገራል። ፍሉሜንሴን ግን ላለመውረድ ባደረገው ትንቅንቅ ውስጥ እንዳይወርድ አስተዋጽኦ አድርጎ ያተረፈው ክለብ ነው። ከዛ ባሻገር አሁንም በዓለም ክለቦች ዋንጫ ላይ ከኢንተር ሚላን ጋርም በነበራቸው ጨዋታ ላይ ሜዳ ላይ ተጫዋቾችንም ሲመክር እንደ አሰልጣኝም የራሱን አስተዋጽኦ ሲያደርግ የነበረ ተጫዋች ነው ቲያጎ ሲልቫ። ከዛ ጋርም በተገናኘ ጥያቄ ቀርቦለታል። ከልምድ አንጻር፣ ከሚሰማኝ ነገር አንጻር ተጫዋቾቹ ቢያደርጉት ብዬ የማስበውን ነገር ተናግሬያለሁ። ከዛ ባሻገር ግን እኔ የአሰልጣኝ ሚና እንዲኖረኝ ወይም ዋና አሰልጣኝ ባለበት ቡድን ውስጥ የተለየ ነገር እንዲኖረኝ አልፈልግም፣ ግን ደግሞ ውጤታማ ለመሆን ይሄንን ማድረግ ነበረብኝ የሚል ስሜቱን ገልጿል። በሶስት ጨዋታዎች ላይ ቡድኑ ጎል ሳይቆጠርበት እንዲወጣ ትልቁን አስተዋጽኦ ያደረገ ተጫዋች ነው። በዓለም ክለቦች ዋንጫ አዲስ ታሪክ የመጻፍ ሀሳብ አለን። ስለዚህ ትልልቅ ቡድኖችን አሸንፈን ዋንጫውን እንደምናሳካ እምነቴ ነው የሚል ሀሳቡን ተናግሯል። ቲያጎ ሲልቫ ስለ ቀድሞ ክለቡም ስለ አሁን ክለቡም አስተያየቱን ባጋራበት ሁነት ላይ አሰልጣኝ ኤንዞ ማሬስካ ቸልሲ ባልተጠበቀ መልኩ እዚህ ደረጃ እንደደረሰ ስሜታቸውን አጋርተዋል። የምሽቱ ጨዋታ ላይም የተቻለንን ሁሉ አድርገን ለፍጻሜ እንደምናልፍ አምናለሁኝ፣ ተጫዋቾቼ በጥሩ ስሜትና መነቃቃት ላይ ይገኛሉ ብለዋል። አሰልጣኝ ኤንዞ ማሬስካ ስለ ምሽቱ ጨዋታ በሰጡት አስተያየት ላይ።